የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ ትልቁን ጥላ ከጣለባቸው ዘርፎች አንዱና ዋነኛው የቱሪዝሙ ዘርፍ ሆኗል። በርካታ ሀገራትም ገና ከወረርሽኙ ሳያገግሙ የሚጎበኙ ቅርሶቻቸውንና መዳረሻዎቻቸውን ክፍት በማድረግ ላይ ይገኛሉ። ኢትዮጵያም የኢኮኖሚ መሰረቷ የሆነውን ቱሪዝምና በስሩ የሚገኙ ተዋናዮችን ለማነቃቃት ከዓለም ተወዳዳሪ የሚያደርጋትን የማገገሚያ ስትራቴጂ ነድፋ መተግበር ጀምራለች።
የመጀመሪያው የዘርፉን በፋይናንስ ወይም በኢኮኖሚ የተጎዱትን ተቋማት የብድርና መሰል የፋይናንስ አገልግሎት ድጋፍ እንዲያገኙ ማድረግ ነው። ስለዚህ እሱ እንቅስቃሴ ተጀምሯል። በዋናነት በአስጎብኚ ድርጅቶችና በሆቴሎች ላይ። በሁለተኛ ደረጃ የ capacity building ወይም የአቅም ግንባታ ስራዎችና ስልጠናዎች ናቸው። እነሱን በሚመለከት ከኮሮና ጋር ተያይዞ ሊመጡ ስለሚችሉ ችግሮችና ዘርፉ ላይ ሰዎች እምነት ኖሯቸው ራሳቸውን እያበቁ ወይም እየተዘጋጁ እንዲጠብቁ ማድረግ ነው። ስለዚህ እሱም እየተሰራ ነው የሚገኘው።
ሌላኛውና መሰረታዊ የተባለው የማስተዋወቅና የማርኬቲንግ ስራ ነው። ቀደም ሲል በቱሪዝሙ ዘርፍ የጎብኚዎችን ቀልብ ለመሳብና ከፍተኛ ሀብትን ለማግኘት ሲከወኑ የነበሩ መንገዶችና ጎብኚዎችም እንደ መስፈርት የሚያስቀምጧቸው የመሰረተ ልማት መሟላት፣ የጸጥታ ጉዳይ እንዲሁም የመስህቦች ጥራት ከኮሮና በኋላ መሰል አካሄዶች እንደማይቀጥሉ የቱሪዝም ኢትዮጵያ ዋና ዳይሬክተር ስለሺ ግርማ ይጠቅሳሉ።
ከኮሮና ከመጣ በኋላ ግን እንደ ትልቅ መስፈርት ሆኖ የተቀመጠው የንጽህና እና የጤና ጉዳይ ነው፣ የ safety ጉዳይ ነው። ስለዚህ ኢትዮጵያ እንደ ሀገር ለዓለም አቀፍ community ው invest ለማድረግ ለሚፈልግም ወይም መጎብኘት ለሚፈልግም ከዚህ በፊት ከነበሩት መስፈርቶች በተጨማሪ በአሁኑ ሰዓት ግንባር ቀደም መስፈርት ለሆነው ለጤናና ንጽህና ትኩረት መስጠቷን የምናሳይበት campaign ነው የጀመርነው።
ከኮቪድ በኋላ ያለው ቱሪዝምና ቱሪስት ግን ትልቅ ትኩረት የሚሰጠውና የምርጫው ዋና መስፈርት የሚሆነው disinfected የሆነ area ነው ወይ፣ የ health ና የ sanitation የጤና ጉዳይ የተሟላ ነው ወይ ብሎ መጠየቁ አይቀርም። ስለዚህ የቱሪስትን ለመሳብ በሚደረገው ፉክክር የተለመደው promotion አይሰራም።
እናም ከኮቪድ በኋላ ቱሪዝሙ ይጠይቀዋል ተብሎ የሚጠበቀው የጽዳትና የጸረ ተዋሲያን ርጭት ዘመቻ በአንጋፋው ብሔራዊ ሙዚየም ተጀምሯል። የቱሪዝም መዳረሻ ቦታዎችን የጽዳትና የጸረ ተዋሲያን ርጭት ዘመቻን ያስጀመሩት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ዘርፉ ላይ የተጋረጠውን ችግር በተቀናጀ ስራ ወደ መልካም ቀይረን የዘርፉን ትንሳኤ ለማየት የሚያስችል ጅማሮ ብለውታል።
የኢትዮጵያ ቱሪዝም አንዱ ችግር ተብሎ የዓለም አቀፍ ድርጅቶች የሚያወጡት የ hygiene ጉዳይ ነው። ስለዚህ ምናልባት የኮሮና ባህሪ ቱሪዝሙን እንደጎዳው ቢታወቅም ግን እኛ ወደ መልካም አጋጣሚ ለመቀየር ይሄኛው የኮቪድ ያመጣው የባህሪ ለውጥ በእኛ በሰዎች ላይ ከንጽህና አንጻር ያመጣው የባህሪ ለውጥ ለኢትዮጵያ ቱሪዝም ለወደፊቱ ትንሳኤ ሆኖ ያገለግለናል ማለት ነው።
አሁን የጀመርነው ዛሬ ከብሔራዊ ሙዚየምና ከጥያ ትክል ድንጋይ ነው። በቀጣይ በአክሱም፣ ላሊበላ፣ ሀረር፣ መልካ ቆንጥሬ የመሳሰሉ ቦታዎች ላይ የሚቀጥል ይሆናል።
ሀገራት ባላቸው የቱሪዝም ሀብት ኢኮኖሚያቸውን ለመደጎም ሰፊ ስራዎችን እየሰሩ ናቸው። የጉብኝት መዳረሻዎቻቸውንም ከፍተኛ የጽዳትና የጸረ ተዋሲያን ርጭትን በማድረግ ላይ ይገኛሉ። ከአፍሪካም ግብጽ ቀድማ መዳረሻዎቿ ላይ መሰል ስራዎችን አከናውናለች። ኢትዮጵያ ደግሞ ሁለተኛው ሀገር ሆናለች። የማገገሚያ ስትራቴጂዎችን ነድፎ ስራውን ከወዲሁ መጀመሩ የብዙዎችን ቀልብ ለመያዝ እድል የሚሰጥ እንደሆነም ተመላክቷል።
የቱሪስት itinerary አንደኛ ጊዜ የሚፈልግ፣ ወቅት የሚፈልግ ስለሆነ አሁን ካልሰራነው በኋላ ብንጣደፍ አንደኛ በብዙ ሀገሮች ተቀድመን ያለው ጎብኚ ሁሉ ወደ ሌላ ቦታ የመሄድ እድሉ ሰፊ ነው። ከአሁኑ ከጀመርንና ልክ ይሄ ዛሬ የጀመርነውን ነገር በየወቅቱ እናካሄደዋለን። አንዴ እንትን ብለንም የምናቆመው አይደለም።
የዓለም ቱሪስትም ኢትዮጵያን እንደሚጎበኝ እርግጠኛ ነን። ቀጠሮም እየያዙ ይገኛሉ። አሁን በተለያዩ ጋዜጦች፣ በተለያዩ ሚዲያዎች የሚወጣውን እየሰማችሁ ነው። ያ ማለት ቀጠሮ እንዲይዙ ዓለምም እያስተዋወቀልን ነው።
Disinfected የሚል tag እናደርግባቸዋለን በየመዳረሻዎቻችን። So Ethiopia is prepared፣ ዝግጁ ነን እኛ፣ we are market ready እንግዶችን ለመቀበል የሚለውን confidence በጎብኚዎችና በ demand side ኡ እንገነባለን ማለት ነው። ስለዚህ ቱሪስቶች የእኛን አገር በንጽህና በጤና ስጋት ሳያዩ መዳረሻዎቻችን መጥተው እንዲጎበኙ ትልቅ ጉልበት እንደሚሆነን በ marketing በኩል እምነት አለን።
ከኮቪድ በኋላ በጎብኚዎች ዋነኛ መስፈርት ይሆናል ተብሎ የሚጠበቀው የጽዳትና የጸረ ተዋሲያን ርጭት በሀገራችን መጀመሩን ተከትሎ በተለይ የኬሚካል ርጭቱ የስነ ጥበብና ሌሎች ቅርሶችን እንዳይጎዳ የተደረገውን ጥንቃቄና ዘመቻውን ለዓለም ለማስተዋወቅ የታቀዱ ስራዎችን ጠይቀናል።
ብሔራዊ ሙዚየምን disinfect በሚደረግበት ጊዜ ብዙ ጥንቃቄዎች ተደርገው ነው። አንደኛ ቅርሶች ጋር ቀጥታ የሆነ ንክኪ እንዳይኖር እና ከሰው ንክኪ ጋር በጣም ተዛምዶ ያላቸውን እነዛን በተከታታይ የሚጸዱ ይሆናል። ከዛ ውጭ ግን ሙሉ ለሙሉ ጥንቃቄ ተደርጎ ቅርሱን በማይጎዳ መልኩ ነው የተካሄደው።
የንጽህና መጠበቅ ወይም ጽዳት እና የ disinfection ስራ የተከናወነባቸውን መዳረሻዎች disinfected የሚል tag እናስቀምጥላቸዋለን። ስለዚህ ይሄ globally በዓለም አቀፍ ገበያ compete የምናደርግበት ወይ የምንወዳደርበት አንዱ መስፈርት ስለሆነ እሱ መስፈርት proactively ቀድመን እየሰራን ነው የምንገኘው ማለት ነው።
ኮሮና ለቱሪዝም የመጣበት ብለን ነበር መጀመሪያ ያዝነው። አሁን ከመጣበት ወደ መጣለት ለመቀየር ጥረት እያደረግን ነው።
ዓለም አቀፍ ገበያው በሚፈልገው ደረጃ ለመዘጋጀት መዳረሻዎችን የማጽዳትና የጸረ ተዋሲያን ርጭቱ አሁን በጀመረበት ቀጥሎ ዓለም አቀፍ መዳረሻዎችን ከዛም ለዘርፉ የሚውሉ የአገልግሎት መስጫ ተቋማትም እንደሚቀጥል ተገልጿል።